የሰሚት ምስራቀ ፀሐይ ቅዱስ ጊዮርጊስና ቅድስት አርሴማ ቤተ ክርስቲያን ለመሳለም ከ4 ኪሎ መገናኛ ቀጠልን ጉርድ ሾላ አልፈን ሳሊተ ምሕረት ተሳልመን ሰሚት አደባባይ ወደ ግራ ትተን ቦሌ የሚወስደው መንገድ ተከትለን በቦሌና ሰሚት መካከል በኮረብታ ላይ ትንሽዬ ቤተ ክርስቲያን ተቀምጣ በውስጧ በሺዎች የሚቆጠሩ ምዕመናን በማስቀደስና በረከት በመቀበል ላይ እያሉ ደረስን። እኛም እንደ አንድ አማኝ ሰላም ለኪ ቅድስት ቤተ ክርስቲያን ብለን ታሪካዊ አመጣጧ ለመስማት ስራችን እንዴት ተመሰረተች በማለት ጀመርን።
ሰሚት ምስራቀ ፀሐይ ቅዱስ ጊዮርጊስ በአሁኑ ሰዓት የሚጠራበት ቀደም ሲል አባቶች እንደሚሉን ቀሬ ምስራቅ በር ይባል እንደነበረና ቤተክርስቲያኑም በዚያ ዘመን በንጉሱ ዘመን ተመስርቶ እንደነበረ አገልግሎት ይሰጥ እንደነበረ በዚህ ቤተክርስቲያን ክርስትና የተነሱ ሰዎች በአሁኑ ሰዓትም በሕይወት እንዳሉ እና በመካከል ላይ በተፈጠረ ያው በቤተክርስቲያን ላይ በተለያየ ጊዜ በተለያየ ምክንያት ፈተና ይደርስባታል። ፈተና ደርሶ እዚህም ቦታ ላይ ቤተክርስቲያኑ ተነስቶ የዚህ ቤተክርስቲያን በቀሬ ጊዮርጊስ ቤተክርስቲያን ስም በታላላቅ አድባራት ገዳማት ብዙ ንዋየ ቅድሳት እንዳሉ ያው እኛም የደረስንበት ያወቅንበት አለ። የእድሜ ባለጸጋ የሆኑት አባቶችም ይናገራሉ። ከዚህ ተነስቶ የት የት ቤተክርስቲያን እንዳለ እኛም ሄደን አጋጣሚ ያረጋገጥንበት አብያተ ክርስቲያናት ሳይቀር ያው ቅርሱ ንዋየ ቅድሳቱ ከታቦቱ ጀምሮ እንዳለ ይታወቃል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድሞ ለመላው የኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም በጤና አደረሰን አደረሳችሁ ማለት እወዳለሁ። እንደ ደብራችን እንደ ሰሚት ምስራቀ ፀሐይ ቅዱስ ጊዮርጊስ ቤተክርስቲያን የተመሰረተው በእርግጥ ቆየት ያለ ታሪክ አለው። ሰሚት ቅዱስ ጊዮርጊስ ይህ ታሪክ በበለጠ እዛው ቀደም ሲል
በዚህ ቦታ ላይ በኃይለ ሥላሴ መንግስት ጊዜ ቤተክርስቲያን ነበረ፣ የቅዱስ ጊዮርጊስ ቤተክርስቲያን እዚህ ቦታ ላይ እና ብዙ ምዕመናኖች ክርስትና ተነስተውበት ብዙ ምዕመናኖች በዚሁ ላይ ቅብር ተደርጎበት ብዙ አስከሬን ያረፈበት 6 ዓመት ሙሉ የተቀደሰበት ቤተክርስቲያን ነበረ።
ይህ ቤተክርስቲያን 20 ዓመት ያላስቆጠረ ነው። ሲጀምር እንደምታዩት እዚህ ከመጀመሪያ የተመሰረተበት በጣም ጠባብ ቦታ ላይ ነው። ከዚያም የክፍለ ከተማው 33,000 ካሬ ሜትር ነበር የሰጠን። አሁን በዚህ አካባቢ ላይ በጣም ምእመናን እየበዙ ስለመጡ የግዴታ እነዚህን ምእመናን ማስተናገድ የሚችል ቤተክርስቲያን መስራት ስለሚያስፈልግ እንደምታዩት በስፋት ጀምረናል። አሁን ወደ 56,000 ካሬ ሜትር ቦታ ላይ ነው ያረፈውና ቤተክርስቲያኑ እንቅስቃሴ እጅግ በጣም በጣም ፈጣን በሆነ መልኩ ነው እየሄደ ያለው። ያው አመሰራረቱ እጅግ በጣም ጥቂት በሆኑ ሰዎችና በአካባቢው ባሉ ገበሬዎችና ምዕመናን የተመሰረተ ነው።
እዚህ ቦታ ጥንት የቅዱስ ጊዮርጊስ ታቦት እንደነበረ እና ከዛ በኋላ ደግሞ እንግዲህ በአካባቢው ሰዎች ባለመረዳት ፈርሶ እንደነበረ ነው መረጃ ያለኝ። ከዛ በኋላ እንግዲህ የራሱ ሰማዕቱ በሰጠው ምልክት ባደረገው ተአምር እንደገና እዚህ ቦታ ላይ የቅዱስ ጊዮርጊስ ታቦት እንደገባና ቤተክርስቲያን ተሰርቶ አገልግሎት መስጠት እንደጀመረ ነው መረጃ ያለኝ። በተረፈ ግን ያው እንዲያውም አንዳንድ የቅዱስ ጊዮርጊስ የነበሩ ንዋየ ቅድሳት ወደ ላይ ወደ ከተማ ባሉት አብያተ ክርስቲያናት ሁሉ እንዳሉ፣ መስቀሎች ሁሉ እንዳሉ መረጃዎች ሰምቻለሁና እኔ ነው ያለኝ እኔ እንዳጠቃላይ።
እንደ ኖህ መርከብ ለስጋና ለነፍስ ድህነት የሚገኝባት፣ ከሞተ ነፍስ ለመዳን መሸሸጊያ የሆነችው፣ ዙሪያዋ በክርስቶስ መስቀል የታጠረ የክርስቲያን መሰብሰቢያ፣ ቅዱስ ሥጋውና ክቡር ደሙን የሚፈተትባት፣ የመላእክት ዝማሬ የካህናት ማዕጠንት የማይለይባት አንዲት ቤተ ክርስቲያን። በቅዱስ መጽሐፍ ውስጥ የማርቆስ እናት ቤት የመጀመሪያዋ የሐዲስ ኪዳን ቤተ ክርስቲያን ተብላ ያቺ ደሳሳ ጎጆ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደጎበኛት የሰሚት ምስራቀ ፀሐይ ቅዱስ ጊዮርጊስና ቅድስት አርሴማ ቤተ ክርስቲያንም ከደሳሳ ጎጆ ጀምሮ እስከ መቃኞ፣ ከመቃኞ እስከ ካቴድራል እየተሰራ ያለና በመሃል አዲስ አበባ አሉ ከሚባሉ ካቴድራሎች ለመድረስ እየተጣጣረ የሚገኝ ግዙፍ ቤተ ክርስቲያን ልማታዊ እንቅስቃሴው በአጭር ጊዜ ሊገመት በማይችል መልኩ ተገባዶ ይታያል።
ቀደም ሲል ሲነሳ ከ43 ዓመት በኋላ፣ ከ41 ዓመት በኋላ ይላሉ አባቶች የሆነው። ከዚያ በኋላ እንግዲህ እዚህ ቤተክርስቲያን ላይ ድጋሚ እንደተመሰረተ፣ ድጋሚ ሲመሰረት ቤተክርስቲያኑ ከተነሳ ጊዜ ጀምሮ የነዋሪዎች ከብቶች ሳሩን እንደማይበሉት፣ ነዋሪዎቹ ግን ተሰባስበው ሸንጎ ያደርጉበት፣ የተጣላ ያስታርቁበት እንደነበረ፣ በዕለተ ሰንበትም እየተሰባሰቡ ያው እነሱ ባያውቁትም እየተሰባሰቡ እዚህ ጉዳያቸውን ይፈቱበት እንደነበረ የእድሜ ባለጸጎች አባቶች ያስረዳሉ። ይህንን ታሪክ ጠቅለል ባለመልኩ ታሪክን ለባለ ታሪክ ለማስረከብ ወይም ደግሞ የዚህን ቤተክርስቲያን ታሪክ በሰነድ በማስረጃ ለማስቀመጥ ኮሚቴ አቋቁመን ያሉትን ሰዎች በምስክርነት እያቀረብን ለማዘጋጀት፣ ለሕዝቡ ይፋ ለማድረግ፣ ላላወቀው ለማሳወቅ በእንቅስቃሴ ላይ እንገኛለን።
ሰሚት ጊዮርጊስ ቤተክርስቲያን ህንጻ ቤተክርስቲያን ቅርጹ የመስቀል ቅርጽ ነው ያለው። የዚህ አይነት መስቀል ቅርጽ ነው ያለው። ከላይ ሆኖ ሲታይ ያው የመስቀሉ ቅርጽ እናያለን ማለት ነው። እና ህንጻ ስራው ሲጀመር፣ ሲጠነሰስ፣ ሲታሰብ ራሱ የቤተክርስቲያን ትውፊታዊ የሆኑ አይከን የምንላቸው ነገሮች ሁሉ ያሟላ መሆኑ ስላለበት ቤተክርስቲያን ደግሞ መሰረቷ ያው መስቀል ነው። እንግዲህ መስቀል ስለሆነ የመስቀል ቅርጽ አድርገን ነው የሰራ ነው ህንጻ ቤተክርስቲያኑ።
ይህ ታሪክ በበለጠ እዛው ቀደም ሲል በነበሩ አረጋውያን ሽማግሌዎች፣ ታሪክ አዋቂዎች በደንብ ቢነገር የበለጠ ሳቢ፣ ትኩረት ሳቢ ይሆናል ማለት ነው። ለወደፊቱ እሱ ይወጣል ብለን እናስባለን። ዞሮ ዞሮ ግን ሰሚት ቅዱስ ጊዮርጊስ አሁን ባለበት ሁኔታ ሳናቀው ቀደም ሲል ገና በነገስታቱ ዘመን የነበረ ቤተ ክርስቲያን ነው። በአጼ ኃይለ ሥላሴ ጊዜ የነበሩ በዛ ዘመን በዛ ሰዓት ክርስትና የተነሱ አገልግሎቱን ያገኙ ሲገለገሉም ሲያገለግሉም የነበሩ አረጋውያን አባቶች ሲናገሩ እንሰማለን። የሰማዕቱ ቅዱስ ጊዮርጊስ ቤተ ክርስቲያን ማለት ነው።
በጣም ሰፊ ነው። በጣም ትልቅ ካቴድራል ነው። ምክንያቱም በአካባቢው ላይ በጣም ከፍተኛ የህዝብ ቁጥር አለ። የኦርቶዶክስ አማኝ ቁጥር በጣም ከፍተኛ በመሆኑ ይህን ሊያስተናግድ የሚችል ቤተክርስቲያን መስራት ግዴታ ስለሆነ ከማህበረ ቅዱሳን ጋር በመተባበር ይህንን ዲዛይን አሰርተናል። ይህን ዲዛይን አሰርተን ስራ ስንጀምር በእውነቱ ገንዘብ አልነበረንም። በ50,000 ብር ገንዘብ ነው የጀመርነው። በተለያዩ ማሽነሪዎችና ማቴሪያሎችን በማምጣት ስራ ጀመርን። እግዚአብሔርም ተጨምሮበት በጣም በጥሩ ሁኔታ እዚህ ደረጃ ደርሰናል። ከዚህ በኋላ ያለውን ስራ እንግዲህ ሰማዕቱ ቅዱስ ጊዮርጊስ አግዞ ለመሄድ እንሞክራለን። እንደምታዩት በሀገሪቱ የከፍተኛ የኮንስትራክሽን ማቴሪያል እጥረት አለ፣ ዋጋ ውድነትም አለ። የኑሮ
ይህ ቤተክርስቲያን ከተመሰረተ አባቶቻችን እንደነገሩን አባቶቻችን እንደሚሉትም ከተመሰረተ አጠቃላይ ቤተክርስቲያን 21 ዓመቱ ነው። አሁን ግን ይህ የምታዩት ግዙፍ የሆነው ካቴድራል ህንጻ ቤተክርስቲያን ታላቁ ካቴድራል የአጥቢያው ምዕመናን የተቀደሱ ምዕመናን የተባረኩ ምዕመናን ስላሉበት ህንጻ ቤተክርስቲያኑ በ5 ዓመት ከሚጠበቀው በላይ ነው ይህ ህንጻ ካቴድራል የደረሰው። የሰበካ ጉባኤው ጥንካሬ፣ የህንጻ ኮሚቴው ጥንካሬ፣ የጽህፈት ቤቱ ጥንካሬ፣ የማህበረ ካህናቱ ጥንካሬ፣ ያለው የአጥቢያው ህዝበ ምዕመናን ጥንካሬ፣ የሰንበት ትምህርት ቤቱ ጥንካሬ፣ የስብከተ ወንጌሉ ጥንካሬ፣ በየጊዜው ስብከተ ወንጌሉ ከጽህፈት ቤቱ ጋር በመነጋገር በየጊዜው ጉባኤ በመስራት በየጊዜው ለዚህ ህንጻ ቤተክርስቲያን ገቢ በመሰባሰብ እግዚአብሔር ይመስገን በእግዚአብሔር ፈቃድ ይህ ህንጻ ይህ ካቴድራል ዛሬ ከዚህ ደርሷል። አምስተኛ ዓመቱን እያከበርን ከዚህ ደርሰናል።
ሁላችንም እንደምናውቀው የዚህ የግንባታ እቃዎች መጨመር በጣም ብዙ ጊዜ ያስቸግረናል። እሱ ነው ግን እግዚአብሔር ይመስገን፣ አምላከ ቅዱሳን ይመስገን፣ ያው ተሻለ መጠን ጥሩ ነው። እንዳጠበቅ ነው ባይሆንም ግን አሁን ካለው አንጻር፣ ካለው የኑሮ ውድነት አንጻር፣ የገበያው የማን የዋጋ ግሽበት አንጻር የተሻለ ነው።
ቆንጆ ነው፣ ብዙም የከፋ አያስብልም እንጂ እንደጠበቅነው እንደታቀደው ብዙ ይሄድ ነበረ እና አንዳንድ ጊዜ የሚቆምበት አጋጣሚ አለ። ከግብአት እጥረት ማለት ነው። ሲሚንቶ ይጠፋል ነበር፣ በጣም ጠፍቶ አስቸግሮን ነበረ። ብረት በጣም ተወዶብን አስቸግሮን ነበረ። በዛ ጊዜ እንግዲህ ያው ከደብሩ ሰበካ ጉባኤ ጋር በመነጋገር ብዙ ስራዎች ተሰርቷልና በዛም በዛ አንዳንድ ጊዜ lag የማድረግ ነገር አለ። ግን እንዳጠቃላይ ሲታይ እግዚአብሔር ይመስገን የሚያስብል ያለው።
የሚታወቀው ህንፃ ቤተክርስቲያናችን በወቅቱ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ በነበሩት ብፁዕ አቡነ ሳሙኤል የመሰረት ድንጋይ ተቀምጦለት መስከረም 2010 ዓ.ም ጀምሮ በመገንባት ላይ ይገኛል። ህንፃ ቤተክርስቲያኑ በወቅቱ በነበረው ዋጋ 50 ሚሊዮን ብር ተገምቶ የተጀመረ ቢሆንም ይህ ህንፃ ቤተክርስቲያን የተደረገለትን የዲዛይን ክለሳ አካቶ አሁን ባለው ዋጋ ግምት ከ100 ሚሊዮን ብር በላይ እንደሚፈጅ ተተምኗል። ከዚህ ተግባር ውስጥ እስከ 2013 ዓ.ም መጨረሻ ድረስ ባለው ጊዜ የአጠቃላይ ስራውን 32% አጠናቋል። ይህም የተከናወነው ተግባር የተሰራው በአትራፊ ተቋራጭ ያልተከናወነ በመሆኑና የዲዛይኑን ክለሳን ጨምሮ ግንባታውም ሆነ የክትትል ስራው በቤተክርስቲያናችን ባለሙያ ልጆች በነፃና በትንሽ ወጪ የተከናወነ በመሆኑ 16 ሚሊዮን ብር የሚገመተው የተከናወነው ተግባር በገንዘብ ከ8 ሚሊዮን ብር ባልበለጠ ወጪ ነው ይህ ህንፃ የተገነባው። ይህም የሚያሳየው በኦዲት ሪፖርቱም እንደተረጋገጠው ስራው ከተጀመረ ጀምሮ እያንዳንዱ ምዕመን የለገሰውን ገንዘብም ሆነ ቁሳቁስ በጥንቃቄ ለሚገባው ስራና አገልግሎት ብቻ በመዋሉ ነው። በ2014 ዓ.ም የቤተክርስቲያኑ ሰበካ ጉባኤና አስተዳደር የህንፃ ኮሚቴውን የበለጠ በማጠናከርና የቤተክርስቲያኗንም ልዩ ልዩ ክፍሎች ማለትም ማህበረ ካህናትን፣ ስብከተ ወንጌል ክፍላችንን፣ የሰንበት ትምህርት ቤቱን ሚና በበለጠ ለህንፃው ግንባታ አስተዋጽኦና ትኩረት እንዲሰጡ በማድረግ የብር 7 ሚሊዮን ብር ዓመታዊ እቅድና በጀት በማጽደቅ ስራው ተጀምሮ በተፋጠነ ሁኔታ ላይ እየተከናወነ ይገኛል። ከዚህ እቅድ ውስጥ ከመስከረም ጀምሮ እስከ መጋቢት ባለው 6 ወራት ውስጥ የዓመቱን እቅድ 52% ስራው ተጠናቋል። በቀሪው 6 ወራት ውስጥም የታቀደውን ቀሪ 48% ተግባራዊ ለማድረግ እግዚአብሔር እንደሚረዳን ታምኖ እየተሰራ ይገኛል። ይህ ዓመት የታቀዱና የተከናወኑ ተግባራትን አፈጻጸም በአጭሩ ለመግለጽ በስራ መጠንና በሚፈጀው ገንዘብ አርማታ 226 ሜትር ኩብ እንዲሰራ ታቅዶ 138ቱ ተሰርቷል። Formwork በሜትር ካሬ 2370 ታቅዶ 1000 ያክሉ ተሰርቷል። ብረት ስራ ለአርማታ ብረት 350 ኩንታል የሚፈጅ እንጠቀማለን ተብሎ ታቅዶ 176.5ቱ ተሰርቶ 50% ተጠናቋል ማለት ነው። የግብዓት አቅርቦትና እቅድ አፈጻጸምን በተመለከተ በአብዛኛውም በገንዘብ ሳይሆን በአይነት ስለሆነ ምዕመናን የሚያቀርቡት የግንባታ ቁሳቁስ ማለት አሸዋው፣ ጠጠሩ፣ ሲሚንቶ ብር 5 ሚሊዮን 5.3 ሚሊዮን እቅድ ተይዞ 2.97 ሚሊዮን እስካሁን ድረስ ተከናውኗል። አብዛኛው በአይነት የቀረበ ነው። የሰው ኃይል 1.3 ሚሊዮን ገንዘብ ታቅዶ 517 ሺህ አካባቢ በአመቱ ውስጥ ስራ ላይ ውሏል። ማሽነሪ 42500 ታቅዶ 12700 ታቅዷል። ልዩ ልዩ ወጪዎች 300 ሺህ ብር የሚያወጣ ታቅዶ ወደ 120 ሺህ ብር ስራ ላይ ውሏል።
ይህ ቤተ ክርስቲያን በአጼ ኃይለ ሥላሴ ዘመን የተመሰረተ ቢሆንም ከጊዜ በኋላ ግን ታቦተ ቅዱስ ጊዮርጊስና ንዋያቱ ተበታትነው ከቆዩበት ተሰባስቦ ህዳር 7 ቀን 1996 ዓመተ ምህረት እንደ አዲስ ተመስርቶ በደሳሳ ጎጆ ቀጥሎም በመቃኞ ቤት አገልግሎት እንዲሰጥና እንዲጀምር ከተደረገ በኋላ በአካባቢው ባሉ ምዕመናን በደብሩ ሰበካ ጉባኤና ማህበረ ካህናት ተነሳሽነት የዛሬ 5 ዓመት ደግሞ መሰረተ ድንጋይ በማስቀመጥ ground ን ጨምሮ የቤተ ክርስቲያኑ ስፋት 3000 ካሬ የሚጠጋ በአራት ማዕዘን ቅርጽና በመስቀል ቅርጽ ባለ ሶስት ጉልላት ተደርጎ በመሰራት ላይ ይገኛል።
ልማት ብለን እኛ የያዝነው ያው ህንጻ ቤተክርስቲያኑ ነው። የህዝቡ አሰፋፈር በጣም በርከት ያለ ህዝብ ያለበት ስለሆነ ያለችዋ ቤተክርስቲያን አገልግሎት ለመስጠት በመቸገራችን ይህን ህንጻ ቤተክርስቲያን ተመስርቶ በዚህ አስቸጋሪ ሰዓትና በዚህ ሁሉ ነገር በተወደደበት ሰዓት አንድም ቀን ሳይቆም ስራው እየተሰራ ይገኛል።
መቼም አገልግሎቱን ተደራሽ ለማድረግ ልማት ወሳኝ ነው። ቤተክርስቲያናችን ሁለት አይነት አስተዳደር አላት ብዬ አስባለሁ። መንፈሳዊና ስጋዊ፣ ውጫዊና ውስጣዊ የሚባል። መንፈሳዊ የምንለው የመቀደሱን፣ የማስተማሩን፣ ማህሌት የመቆሙን፣ ሰዓታት የመቆሙን የመሳሰሉት ነገሮች፣ ይሄ መንፈሳዊ አስተዳደር ነው። ውጫዊ ደግሞ የምንለው ወይም ደግሞ ስጋዊ የምንለው ደግሞ የተለያዩ መሰረተ ልማቶችን መስራት ግቢ ውስጥ፣ ለምሳሌ ትምህርት ቤት ሊሆን ይችላል፣ ክሊኒክ ሊሆን ይችላል፣ ሌሎችም አብነት ትምህርት ቤት ሊሆን ይችላሉ። ብቻ እዚያ ግቢ ቤተክርስቲያን ግቢ ውስጥ ሊሟሉ ይገባል ተብሎ የሚታሰቡ facility ዎችን ሁሉ ማሟላት መቻል ማለት ነው። እና ይሄ ሁለቱንም ነገር ይዛ ነው የምትሄደው ቤተክርስቲያናችን ማለት ነው። እና ከዚህ አንጻር የደብራችን ሰሚት ቅዱስ ጊዮርጊስ ሰበካ ጉባኤ አስተዳደር ጽሕፈት ቤቱም ሰበካ ጉባኤውም በአጠቃላይ መሪ እቅድ አዘጋጅቷል ማለት ነው። ከየክፍላት ከስብከተ ወንጌል ክፍል፣ ከሰንበት ትምህርት ቤት ክፍል፣ ከካህናት አስተዳደር፣ ከሁሉም የተለያዩ ክፍላት መጀመሪያ እቅዱን ከሰበሰበ በኋላ መሪ እቅድ አዘጋጅቷል። እንደምታዩት እግዚአብሔር ይመስገን ግቢያችን ሰፊ ነው። ከተጠቀምንበት እንኳን ለዛ ቦታ ሌሎቹም አካባቢዎች መጥቀም ይችላል ማለት ነው፣ መትረፍ ይችላል ማለት ነው። እና አሁን ያለችው ቤተክርስቲያን ትንሽ አነስ ያለች ስለሆነች በጣም በርካታ ሕዝብ ነው ያለው። በጣም ብዙ ሕዝብ ነው አገልግሎት የምንሰጠውና ቆራቢው ራሱ አሁን አብይ ጾም ላይ እሁድ እሁድ በሁለት እንኳን ተቀድሶ 40 ደቂቃ እዛ በላይ የምንቆይበት ሁኔታ አለ። ይገርማቸዋል። እና ያን ግምት ውስጥ ባስገባ መልኩ ትልቅ ቤተክርስቲያን እየሰራ እንገኛለን ማለት ነው። ይሄ ትልቅ ቤተክርስቲያን በጣም ደስ በሚል ዲዛይን በጣም ክትትል በሚያደርጉ ባለሙያዎች፣ የቤተክርስቲያንም ልጆች በሆኑ ክህነትም ባላቸው ባለሙያዎች እየተመራ ማህበረ ካህናቱም፣ ህንፃ ኮሚቴውም፣ ሰበካ ጉባኤውም፣ ሰንበት ትምህርት ቤቱም፣ ማህበረ ምዕመናኑም ሁሉም እጅና ጓንት ሆኖ እየሰራ እንገኛለን።
እዛ ህንፃ ቤተክርስቲያን የተሳተፍኩት በ structural design ነው። የአርኪቴክት ስራ ካለቀ በኋላ ማለት ነው። እና ህንፃው ቤተክርስቲያኑ ስፋቱ በተመለከተ ግዙፍ ከሚባሉ አብያተ ክርስቲያናት አንዱ ነው። ስፋት አለው። ለዛ ነው ይሄ ሰቀላማ ወይ ደግሞ የአራት ማዕዘን አሰራር ስርዓት የተደረገበት ስፋት ስላለው ማለት ነው። እና አጠቃላይ የውስጡ ይዘት የስፋቱ ይዘት ወደ 3000 ካሬ ሜትር ይደርሳል። ማለት የ mezzanine floor አለው፣ የ ground floor አለው፣ ሁሉም ተደማምሮ ማለት ነውና ወደ 3000 ካሬ ይደርሳል ህንጻ ቤተክርስቲያኑ ይዘቱ።
የሰማዕቱ ቅዱስ ጊዮርጊስ ቤተክርስቲያን ማለት ነው። ከዛ በኋላ በአንዳንድ ችግሮች ምክንያት ቤተክርስቲያኑ ፈርሶ የቃል ኪዳኑ ታቦት ወደዚህ ወደ አዲስ አበባ ወደ መሀል ከተማ መጥቶ በሌላ ቤተክርስቲያን ውስጥ ታቦቱ ይገኛል። ሰዓቱና ጊዜው ሲፈቅድ የት ቤተክርስቲያን እንዳለም የምንገልጽ ነው ማለት ነው። መቼም እግዚአብሔር የወደደውና የፈቀደው ስለሆነ የሚሆነው ቤተክርስቲያንም የሚታነጸው ቅድስት ቤተክርስቲያንም እንዳስተማረችን በቅዱሳት መጻሕፍትም ተጽፎ እንደምናገኘው የኢየሱስ ክርስቶስ ደሙ የነጠበበት ቦታ ላይ ስለሆነ ተመልሶ የሰማዕቱ ቅዱስ ጊዮርጊስ ቤተክርስቲያን በዘጠናዎቹ ተሰርቶ በአጭር ጊዜ ውስጥ 20 ምናምን ዓመት በማይሞላ ጊዜ ውስጥ በጣም እንዳያችሁት ፈጣን የሆነ እድገት እያስመዘገቡ ካሉት ከአዲስ አበባ ገዳማትና አድባራት አንዱ ነው። በርካታ አገልግሎት እየሰጠ ይገኛል ለምእመኑ። በርካታ ልማቶችም አሉት ወደፊት የምንገልጠው ሆኖ እና አሁን በጥሩ ሁኔታ አገልግሎት እየሰጠ የሚገኝ ቤተክርስቲያን ነው ሰሚት ቅዱስ ጊዮርጊስ።
የምንገነባውን የማቴሪያል ችግር ፈጥሮብናልና ምናልባት ካቀድነው በላይ እንሄዳለን ብለን ነው የምንገምተው። ምክንያቱም እቅዳችን ባለው በወቅቱ በነበረው ዋጋና ማቴሪያል መኖር ነበር ያቀድነው። አሁን ግን በእንደዚህ አይነት ሁኔታ ጊዜውን revise ልናደርግ የምንችልበት ሁኔታ ላይ ነው ያለነው። ምክንያቱም ባቀድነው ጊዜ ውስጥ ልንጨርስ እንደማንችል እርግጠኞች ስለሆኑ፣ ምክንያቱም አንደኛ እቃውን ገበያ ላይ ቢኖር እንኳን በዛም ዋጋ ችግር ቢኖር እሱን ምዕመናኑ አስቸግረን እንሰራለን እንላለን። አሁን ግን የእጥረቱ ነው ከፍተኛው የሲሚንቶ የብረት እጥረት እንደፈለግነው ባቀድነው መሰረት እንድንጓዝ ስለማይረዳን ያቀድነውን እቅድ ምናልባት revise አድርገን ወደፊት በምን ያህል ጊዜ እንደምንጨርስ ለሕዝቡ እንገልጻለን።
የሰሚት ምስራቀ ፀሐይ ቅዱስ ጊዮርጊስና ቅድስት አርሴማ ቤተ ክርስቲያን ሕዝበ ክርስቲያኑ ደከመን ሰለቸን ሳይል የተለያዩ ችግሮችና የኑሮ ውድነት ሳይበግረው ግዙፍ ሕንፃ ቤተ ክርስቲያን በመንፈሳዊ ተነሳሽነት ተነሳስቶ ስራው ከግማሽ በላይ አድርሶት ቢታይም እንደ ሲሚንቶ፣ አሸዋ፣ ብረትና የመሳሰሉት እየጨመረ በመምጣቱ ቤተ ክርስቲያኑ ቶሎ እንዲጠናቀቅ ሁሉም መረባረብ እንዳለበትና ጎን ለጎን በቅጽረ ቤተ ክርስቲያኑ ዙሪያ ሊሰሩ የታቀዱ የልማት ስራዎች ለመስራት እንደታቀዱም የሚመለከታቸው አካላት ያስረዳሉ።
እንግዲህ እግዚአብሔር ቢፈቅድ ከዚህ ህንጻ ስራ ጎን ለጎን ለመስራት ያሰብናቸው ብዙ ነገሮች አሉ። ህዝቡ መካነ መቃብር የሚያገኝበት የተሟላ ነገር የለም። የተጀመረ ነገር ቢሆንም ቦታው ሞልቷል። ከይዞታ ጋር ተያይዞ ባለው ችግር ቤተክርስቲያኗ ካርታ አላት። ወረቀት ያዝን እንጂ ወደ መሬት ወርዶ ይሄ የኛ ነው ወይም ደግሞ በዚህ በኩል ባለው እንጂ ወደዚህ ማጠር አንችልም። አሁን ይሄን ህንጻ ቤተክርስቲያን ስንሰራ ቤተልሔሙን ራሴ ሰርቼ ላስረክብ ያሉ የእግዚአብሔር ወዳጅ የሆኑ ሰዎች መጥተዋል። ቦታውን አስረክቡን አሉ። ግን ቦታውን ለመስጠት ደግሞ ከጀርባ ባለው ገና የወሰን ያልተከለለና አንዳንድ ችግሮች ስላሉ ያልተፈቱ ገና ያላለቁ ካርታውን ሰጡን፣ ቦታውን አስረክቡን ስንላቸው የተለያዩ ምክንያቶች የተፈጠረ ያው ይሄ ፈተና አለብን። ይሄ ይፈታልን ይዞታችን ብናጥር በካርታችን መሰረት ግቢ አድርገን ብናጥር የተለያዩ የልማት ስራዎች ህዝበ ክርስቲያኑ የሚገለገልባቸው የስብከተ ወንጌል አዳራሽ፣ የሰንበት ትምህርት ቤት አዳራሽ፣ ትምህርት ቤት እንዲሁም ትምህርት ቤት እዚህ አካባቢ ላይ ይህ ቤተክርስቲያን ካለው ልማታዊ ስራ ትምህርት ቤት ቢሰራ ውጤታማ ስለሚያደርገው እነሱን የመሳሰሉትን ለመስራት የ3 ዓመት እንደ ሰበካ ጉባኤ የ3 ዓመት እንደ ስራ ደግሞ የሚያሰራ በባለሙያ የተጠና የ5 ዓመት እቅድ አዘጋጅተን ወደ ትግበራ የገባንበት የስራ እንቅስቃሴ ነው ያለው።
ቤተክርስቲያን በባህሪው ግዙፍ ነው፣ ብዙ ነገሮች ይፈልጋል። ራሱ የቻለ ሙሉ የሆነ የሰው ኃይል፣ ሙሉ የሆነ የፋይናንስና የገንዘብ አቅርቦት ቢኖርም እንኳን ስራው ራሱ ጊዜ ይፈልጋል፣ ራሱ ይፈልጋል። እና በእኛ እምነት ህንጻ ቤተክርስቲያኑ በቶሎ መጠናቀቅ እንዳለበት እናምናለን ማለት ነው። የምእመናንም ፍላጎት ምኞት እንደዛ ነው የሚሆነው።
ክርስቲያን የመጀመሪያ ተቀዳሚ አገልግሎቷ እንደሚታወቀው ሁሉ የስብከተ ወንጌል አገልግሎት ነው። ለምእመናኑ ተደራሽ ማድረግ የሚገባት አንዱ ስራዋ ይሄ ነው። ሰበካ ጉባኤ የሚቋቋመው፣ አስተዳደር ጽሕፈት ቤት የሚመሰረተው፣ ሌሎችም አገልግሎቶች ሁሉ የሚቀላጠፉት በስብከተ ወንጌል ነው።
መጀመሪያ የቤተ ክርስቲያኗን ይዞታ ማስከበር ነው። ከዛ በኋላ site plan ማሰራት ነው። በ site plan ኡ መሰረት በዚህ 56,000 ካሬ ሜትር ለቤተ ክርስቲያኑ የሚጠቅሙ ትምህርት ቤት፣ ሕክምና ማዕከል እንገነባለን ብለናል። ሌሎች ቢሮዎችና ገቢ ሊያመነጩ የሚችሉትን እንገነባለን ብለናል። ሌላኛው የቀብር ቦታ ችግር ስላለ አሁንም ያለው ቀብር ቦታው ስለተጠናቀቀ ወደ ላይ ለመገንባትና ከዛም ገቢ አግኝተን የቤተ ክርስቲያኗን ገቢ አጎልብተን የካህናትንም የደሞዝ የቤተ ክርስቲያኗንም ልማት እናቀላጥፋለን የሚል ሀሳብ አለን።
ይህ በጀመርነው የዚህ አካባቢ የአጥቢያው ምዕመናንም እንዲሁ በጀመሩት በርትተው ሰንበት ትምህርት ቤቱም ስብከተ ወንጌሉም ጽሕፈት ቤቱም ህንጻ ኮሚቴውም ሰበካ ጉባኤውም እንዲሁ በርትቶ ይህን ህንጻ ቤተክርስቲያን በአጭር ጊዜ አጠናቀን የምታዩት እቺ ህንጻ ትንሿ ቤተክርስቲያን ከ21 ዓመት በፊት የምንገለገልበት ከ21 ዓመት እየተገለገልንበት ያለው ቤተክርስቲያን በጣም ጠባብ ስለሆነ እግዚአብሔር ይመስገን ምዕመናኑ በርትቶ ይህንን ካቴድራል ፈጽመን በአጭር ጊዜ ጨርሰን ለአገልግሎት እንዲበቃ ነው የምለው።
ቤተክርስቲያን መስራት ምን ያህል ጥቅም እንዳለው ለኢትዮጵያ ሕዝበ ክርስቲያን አይነገርም። ምክንያቱም ስለሚያውቁት ሕይወታቸው ስለሆነ ማለት ነው። ስለዚህ ስብከተ ወንጌል እና ቤተክርስቲያን መስራት የተያያዘ ነው። ምዕመናን የሚሰበሰቡበት ነው። ስለዚህ ቤተክርስቲያን ሲባል አንደኛ ደግሞ ራሱን ቻለ ህንጻ ቤተክርስቲያን ነው። እኛ አካባቢ ደግሞ ያለው ምዕመን በጣም ሰፊ ስለሆነ ይህንን ምዕመን በስርዓተ ቅዳሴው በማህሌቱ አገልግሎት ለማሳተፍ የቤተክርስቲያን ህንጻ ቤተክርስቲያኑ ስራ መፋጠን አለበት ብዬ አምናለሁና በዚህ እያንዳንዱ ህዝበ ክርስቲያን የተቻለውን አስተዋጽኦ እንዲያደርግ፣ በጸሎት እንዲያስበን፣ በሀሳብ እንዲያስበን ነው መልእክት አስተላልፍ የሚችለው።